እንደምን አላችሁ? እግዚአብሔር ስም የተመሰገነ ይሁን። እኔ ከአላባ ቤተ ክርስቲያን ነው፣ የአላባ ቤተ ክርስቲያን አባል ነኝ። ዛሬ የምንማረው ርዕስ ሰባት የህይወት ለዋጭ መሪዎች ከሚል ርዕስ ነው የምንማረውና እነዚህ ሰባቱ የህይወት ለዋጭ መሪዎች ምን ምን ናቸው የሚለውን ነገር በዝርዝር እናያለን። አንደኛ የምንዘራውን እናጭዳለን የሚል፣ ሁለተኛው አንድ ዘር የሚያበቅለው የራሱን አይነት ነው። ሶስተኛው ከዘረን እናጭዳለን። አራተኛው ዘር ዘርተን ፍሬውን ለማጨድ መጠበቅ ግድ ይለናል። አምስተኛ የምናጭደው ከዘረን በላይ ነው። ስድስተኛ እኛ እንዘራለን ግን የሚያሳድገው እግዚአብሔር ነው። ሰባተኛ በጣም ትንሿ ዘር ከሁሉ የተለቀች ዛፍ ትሆናለች ከሚሉ ከሰባቱ ዘርዘር ካሉ ሕይወት ለዋጭ መሪዎች ዘርዘር ያለ ሀሳብ እንመለከታለን። ከነዚህ አንደኛው የምንዘራውን እናጭዳለን በሚለው ላይ ሰው የወይን ዘር ዘርቶ የቲማቲምን ውጤት አይጠብቅም። ወይንን የዘራ ሰው የወይንን ፍሬ ነው የሚጠብቀው። ወይንን የዘራ ሰው የቲማቲምን ፍሬ አይጠብቅም። ለምሳሌ አንድ ሰው አቮካዶ ተክሎ ምናልባት ሎሚ ይለቅማለሁ፣ ብርቱካን ይለቅማለሁ ብሎ አይጠብቅም። የተከለውን ወይንም የዘራውን ስንዴ ዘርቶ ከሆነ የስንዴ ዘር ነው የሚጠብቀው። ገብስ ዘርቶ ከሆነ የገብስ ዘር ነው የሚጠብቀው። አቮካዶ ተክሎ ከሆነ የአቮካዶ ፍሬ ነው የሚለቅመው እንጂ የሎሚ ፍሬ ወይንም የብርቱካን ፍሬ አይለቅምም። ስለዚህ ሰው መሰብሰብ ያለበት መሰብሰብም የሚጠበቀው የዘራውን እንጂ ያልዘራውን አይደለም። ይህ ማለት ምን ማለት ነው? ይሄ በዘር ተመስሎ የቀረበን ሀሳብ ምን ለማለት ፈልጎ ነው በዘር ተመስሎ የቀረበው? እኛ እግዚአብሔርን መስለን ወይንም ጥሪውን ሰምተን ተገዝተን ታዘን የማንኖር ከሆነ ዘላለማዊ ሕይወት ጠበቅን ማለት ያልዘረነውን ዘር፣ ለምሳሌ ወይንን ተክሎ ቲማቲምን እንደመጠበቅ፣ አቮካዶን ተክሎ ሎሚን እንደመጠበቅ ወይ ብርቱካንን እንደመጠበቅ ነው የሚሆነው። ስለዚህ ልናጭድ የምንፈልገው መንፈሳዊ ሕይወት ከሆነ፣ ማጨድ የሚገባን ሰማያዊ በረከትና ጸጋ ከሆነ፣ ለሰማያዊ በረከትና ጸጋ መደረግ የሚገባቸውን ማንኛውንም መስዋዕት ከፍለን ለዛው ጸጋ ወይንም ለዛው ውጤት ለዛው ምርት መዘጋጀት አለብን የሚል ነው። አትሳቱ፣ እግዚአብሔር አይዘብትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል ገላትያ 6:7 ላይ። ሰው ከዘራው ውጪ ያልዘራውን ነገር አያጭድም። ስለዚህ ሰዎች ብርቱካን ተክለው ብርቱካን ፍሬ ነው የሚጠብቁት። አቮካዶ ተክለው የአቮካዶ ፍሬ ነው መጠበቅ ያለባቸው። ቲማቲም ተክለው የቲማቲምን ፍሬ ነው መጠበቅ ያለባቸው። ቲማቲም ተተክሎ ወይን አይሆንም። አቮካዶ ተተክሎ ሎሚ አይሆንም። ሎሚ ተተክሎ ሎሚን ያፈራል። ቲማቲም ተተክሎ ቲማቲምን ያፈራልና ልክ እነዚህ የተከልናቸውን ፍሬዎችን እነዚህን ነው የምንጠብቀው። ሁለተኛው አንድ ዘር የሚያበቅለው የራሱን አይነት ዝርያ ነው ይላል። የራሱን አይነት ዝርያ፣ ሌላ ነገር አይበቅልም። ልክ አሁን እንዳልነው ስንዴ ዘርተነው ስንዴ በተዘረበት ወደ ገብስነት ተቀይሮ ገብስ ሆኖ አይበቅልም። ወይንም ጤፍ ዘርተነው ጤፍ ተቀይሮ ባቄላ ወይንም አተር ሆኖ አይጠብቅም። ስንዴ ከዘረነው የስንዴውን ብቅል ነው የምንጠብቀውና ስንዴ ሆኖ ነው መብቀልም ያለበት። ስለዚህ ይህ ማለት ምን ማለት ነው? አሁንም የምርጫ ነፃነት አለን። የፈለግነውን ዘር እንዘራለን። ዘሩን ይሄንን ካልዘረህ ብሎ የሚያስገድደን ኃይል የለም። ገብስ የመዝራት ምርጫ የኛ ነው ወይንም የኔ ነው። ጤፍ የመዝራት ምርጫ የኔ ነው። ካልሆነ ስንዴ መዝራት ምርጫ የኔ ነው። የፈለግኩትን የፈለግነውን ዘር መዝራት እንችላለን። ታዲያ ብቅሉን የምንጠብቀው ያንኑ ነው እንጂ ገብስ ባቄላ ሆኖ፣ ባቄላ አተር ሆኖ፣ አተር ወይንም ስንዴ ሆኖ አይበቅልም። ስለዚህ ይህ የዘረነው ዘር ራሱን ነው፣ የራሱን መልክ ነው መብቀል የሚችለው። በዘጸአት 30 ቁጥር 19 ላይ እንዲህ ይላል፣ በፊታችሁ ሞትንና ሕይወትን በረከትንና መርገምን እንዳስቀመጥሁ እኔ ዛሬ ሰማይንና ምድርን በአንተ ላይ አስመሰክርብሃለሁ። እንግዲህ አንተና ዘሪህ በሕይወት ትኖሩ ዘንድ ሕይወትን ምረጡ። የምርጫን ነፃነት ሲሰጠን፣ የምርጫን ነፃነት ሲሰጠን፣ ምናልባት አንዳንዴ ምርጫችን ሌላ ሆኖ ቦታ የሚያስገድደንም ነገር ሊኖር ይችላል። ግን ወደ ሕይወት ጎዳና ስንመጣ ማንኛውንም ነገር ጥሰን ለማለፍ ራሳችንን ዝግጁ ማድረግ አለብን። ምርጫችን ሊሆን የሚገባው እግዚአብሔርን ነው እንጂ የፈለግነውን አይደለም። ቃሉ እያለ ያለው በፊት ሁለት መንገድ አስቀምጫለሁ፣ ሞትንና በረከትን፣ ማን ነው? ሞትንና ሕይወትን፣ መርገምንና በረከትን ሁለቱንም አስቀምጫለሁ። ከዚህ ከሁለቱም የተመቸንና የተስማማን የመምረጥ መብት ያንተ ነው። ማንም አያስገድድም። ለምሳሌ እግዚአብሔር ሰይጣን ቀድሞ የንጋት ኮከብ በጣም ተፈላጊና ወሳኝ የመላእክት አለቃ ሆኖ እያለ ሰይጣን መሆን በሚችልበት ሰዓት አትሆንም ብሎ እግዚአብሔር አልከለከለውም። ነፃነትን ሰጠው። ነፃነትን ሰጠው። በዛ በተሰጠው ነፃነት ነው የፈለገውን የመረጠውን የሆነው። ከሱ ጋር ደግሞ ሲሶ መላእክት ተባብረው ከሰይጣን ጋር አብረው ሲወርዱ እግዚአብሔር መውረድ አትችሉም፣ እኔ እናንተን ፈጥሬያለሁ፣ የበላያችሁ ነኝ፣ ወዴትም መሄድ አትችሉም አላስገደዳቸውም። መብታቸው ነው። የመምረጥን መብት ሰጥቷልና በዛ በምርጫ መብታቸው የፈለጉትን መረጡ። እኛ ዛሬ እግዚአብሔር ሞትንና ሕይወትን በፊታችን አስቀምጧል። በረከትንና መርገምን አስቀምጧል። ይመቸናል ካልን መርገምን ማንሳት፣ ይመቸናል ካልን በረከትን ማንሳት፣ ይመቸናል ካልን ሞትን ማንሳት፣ ይመቸናል ካልን ሕይወትን ማንሳት። ለምሳሌ ለአዳምና ሔዋን በተለይም ለአዳም ምርጫ ተሰጥቶታል። ከዚህ በገነት መካከል ካለው ዛፍ ፍሬ እንዳትበላ፣ ፍሬውን በበላ ሰዓት ሞትን ትሞታለህ። ከባስተኋላው ከፍሬው ቀጥሎ ሞት አለ። ፍሬውን በቀመስ ሰዓት ሞትን ትሞታለህ ያለው፣ ያንኑ ሞትን ትሞታለህ ያለውን ነገር ትቶ ሞትን መሞት የሚገባውን ሞትን የሚያመጣውን ፍሬ መቅመስ የማይገባውን ቀመሰ። አትቀምስም ብሎ እግዚአብሔር መከልከል ግዴታ ነው። ስለዚህ አልከለከለውም። ነፃነትን ነው የሰጠውና የፈለጉትን መረጡ። እነሱም ከሕይወት ይልቅ ሞትን፣ ከበረከት ይልቅ መርገምን አንስተው ምርጫቸው አደረጉ። ሶስተኛ ደግሞ ዘርን እናጭዳለን ይልና ዘሩ ምንም ያህል ጥሩና ተስፋ ሰጪ የሚያምር ቆንጆ መልክ ያለው ወፍራም ቢሆንም እንኳን ያንን ዘር ዝም ብለነው እዚህ ሲሚንቶ ላይ ብናስቀምጥ፣ ሲሚንቶ ላይ አስቀምጠነው ይበዛል፣ ያድጋል፣ ብዙ ፍሬ ይሆናል ብለን ብንጠብቅ አይሆንም። ያ ዘር ምንም ቆንጆ ቢሆን ምንም የሚያምር ቢሆን መሬት ውስጥ መግባት መቀበር አለበት። ተቀብሮ በቅሎ አድጎ አፍርቶ ነው ፍሬ መስጠት አለበት። ስለዚህ የትኛውም የምንወደው የትኛውም የሚያምር የትኛውም ንጹሕ ነው ብለን የምንለውን ዘር መዝራትና መቅበር አለብን። ካልተቀበረ አይበቅልም፣ አያድግም፣ አያብብም፣ ፍሬ አያፈራም። ስለዚህ የምንወደውን የምንመርጠውን ደስ የሚለንን መልክና ውበት ያለው ነገር ቢሆን እንኳን መቀበር አለበት። በዮሐንስ ምዕራፍ 12 ቁጥር 24 ላይ እንዲህ ይላል፣ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ከሞተች ግን ብዙ ፍሬ ታፈራለች። ክብር ለእግዚአብሔር ይሁን። የስንዴ ቅንጣት እቺ አንድ ፍሬ ስንቆጥር አንድ ብለን የምንላትን መሬት ላይ ስንቀብራትና ከመሬት በቅላ አድጋ አብባ ስትል ፍሬ ታፈራና ፍሬው ብዙ ይሆናል። ዘር ብዙ ጊዜ ሲዘራ ብዙ አይደለም የሚዘራው። ምናልባት አንዳንዴ ሰዎች በብርጭቆ ለክተው ይዘሩና ይሄን ያህል ኮንታል፣ ይሄን ያህል ኪሎግራም፣ ይሄን ያህል ቁና እያሉ እያንዳንዱ እንደየአካባቢው ይሰፍርና አይ ይሄን ያህል ብርጭቆ ዘርቼ ወይንም ይሄን ያህል ኪሎ ዘርቼ ካልሆነ ይሄን ያህል ኩንታል ዘርቼ ይሄን ያህል አመረትኩኝ ብሎ ይላል። የሚያመርተውና የሚዘራው እኩል አይደለም። የሚዘራው ጥቂት ነው፣ የሚያመርተው ብዙ ነው። ስለዚህ እቺ አንድ ፍሬ ብለን የምንጥላት ወይንም የምንቀብራት ስንዴ ብዙ ፍሬ ታፈራለች። አራተኛው ዘር ዘርተን ፍሬውን ለማጨድ መጠበቅ ግድ ይለናል። ዘር ከዘረነው አንድ ሰው ምናልባት ዘርን በሚዘራበት ሰዓት ቤቱ ላይ የሚቀምሰው ነገር ላይኖር ይችላል። ቤቱ ባዶ ሊሆን ይችላል። አንዳንዴ ሰዎች መሬታችን ወይም ጾሙን ከሚያድር፣ ባዶውን ከሚያድር ይሉና ወለድ ገብተው በወለድም ወስደው የሚዘሩ ሰዎች ይኖራሉ። ያንን የሚዘሩት ለምንድን ነው? ነገ ብዙ አጭዳለሁ፣ ብዙ አገኛለሁ ከሚል አንጻር ነው። ስለዚህ ከዘረነው ለማጨድ ዝግጆች ወይንም ለማጨድ መጠበቅ ያስፈልገናል። አንድ ዘር ተዘርቶ በአንድ ቀን ሙሉ ዛፍ መሆን አይችልም። ሙሉ ዛፍ አይሆንም። አንድ ዘር ተዘርቶ ሂደት አለው፣ ቀናት አሉት። ለምሳሌ ግብርና ሲገምት አንድ ዘር በተዘራው በስንተኛው ቀን ነው አረም ማጥፊያ ማግኘት አለበት? በስንተኛው ቀን ነው ዩሪያ ማግኘት አለበት? በስንተኛው ቀን ነው መታጨድ አለበት? በስንተኛው ወር ነው መሰብሰብ ያለበት የሚለውን ነገር ሂሳብ ይሰራል። ልክ እንደዛው ዛፍ ወይንም ዘር ከእጅ ወደቀ ወይንም እኛም ዘረነው ተከልነው ወዲያውኑ በቅሎና አድጎ ትልቅ ዛፍ አይሆንም። ለሁሉም ሂደት አለው። ሂደቱንም ደግሞ መጠበቅ ያስፈልገናል። ጊዜ ይወስዳል። ቀስ በቀስ እያደገ ነው ወደ ፍሬያማ መሆን የሚመጣው። ገላትያ 6:9 ላይ እንዲህ ይላል፣ ባንዝል በጊዜ እናጭዳለን፣ መልካም ስራ ለመስራት አንታክት። ሰነፍ ሰው ምግብ አያገኝም። ሰነፍ ሰው የሰውን እጅ ይጠብቃል። ሰነፍ ሰው በአጠገቡ ያለውን ነገር አያይም። ስለዚህ አስተውለን ባለማየታችን የተነሳ በአጠገባችን ያለውን ነገር አናይም። ስለዚህ በአጠገባችን ያለውንም እዚሁ ሰርተን እዚሁ የምናገኘውን የምናፈራውን ነገር ለማየት ደግሞ መድከም አያስፈልገንም፣ መታከት አያስፈልገንም፣ መዛል አያስፈልገንም። ንቆች መሆን ያስፈልገናል። ይህ ማለት ምን ማለት ነው? እኔና እናንተ ክርስቲያኖች እስከሆነን ድረስ ክርስቲያኖች ያለንበት የራሳችን አገር አይደለም። ሰማይ ላይ በሰው እጅ ያልተሰራ፣ እንደዚህ እንደ ምድር ረሃብ የሌለበት፣ በሽታ የሌለበት፣ ጉስቁልና የሌለበት፣ ጨለማ የሌለበት፣ ሞት የሌለበት፣ እግዚአብሔር የቀደሰው የባረከው ለዘላለም ብሩህ ብርሃን የሆነው ስፍራ አለና ያንን ስፍራ ለማግኘት ምንድን ነው? ሁሌም ተግተን እግዚአብሔርን መፈለግ አለብን። ሁሌም ተግተን ልክ ተርበን ምግብ እንደምንፈልግ ሁሉ ሁሌም ደግሞ ተግተን እግዚአብሔርን መፈለግ አለብን። እግዚአብሔርን በመፈለግ ላይ ከታከትነውና ከደከምነው ከዛልነው ሰማይን ማግኘት አንችልም። ሰማይን ለማግኘት ሁሌም ንቆች መሆን ያስፈልገናል። አምስተኛው የምናጭደው ከዘረነው በላይ ነው። ቅድም ጠቅሻለሁ በሶስተኛው ክፍል ላይ የምናጭደው ከዘረነው በላይ ነው። በዘረነው ልክ አይደለም የምናጭደው። የዘረነው በኪሎ መዝነን ነው። የዘረነው በቁና ሰፍረን ነው። የዘረነው በብርጭቆ ሰፍረን ነው። የዘረነው ወይንም በግምታዊ በሆነ ሁኔታ ነው የዘረነውና የዘረነው ጥቂት ነው፣ የምናጭደው ግን ብዙ ነው። ስለዚህ ብዙ ለማጨድ ብዙ ለማግኘት መዝራት ያስፈልገናል። ስንዘራ ደግሞ በረከት እናገኛለን። ይህንን ማለት ምን ማለት ነው? እኛ ልባችንን ለእግዚአብሔር ብቻ እንስጠው። ልባችንን ለእግዚአብሔር እንስጠው። ልባችንን ለእግዚአብሔር ከሰጠነው እግዚአብሔር ሕይወታችንን፣ ኑሯችንን፣ እምነታችንን፣ ሁለንተናችንን ያሰፋል። ምክንያቱም ለሱ ገደብ የለውም። ለሱ እኛ እንቅረብ እንጂ ለሱ ወሰን የለውም። ከዚህ ድንበር እንዳታልፈው እንዲህ ምናልባት እግዚአብሔር ድንበር የተከለው ለኃጢአት ብቻ ነው። ኃጢአትን እንዳንሰራ ነው ድንበር የተከለው። ከዛ ውጪ መንፈሳዊ ሕይወት ልንኖር፣ ሰማይን ልንፈልግ፣ በዛ በተቀደሰውና በተባረከው ስፍራ ከአባታችን ጋር ወይንም ከወንድማችን ከኢየሱስ ጋር ብርሃን ሆነን እንድንኖር ዘንድ እግዚአብሔር ገደብ አልተከለም። ገደብ የተከለው ኃጢአት ውስጥ እንዳናልፍ፣ ኃጢአትን ከዚህ ድንበር እንዳታልፍ፣ ከዚህ ድንበር ካለፍክ ሞትን ታገኛለህ ብሎ ነው ማስጠንቀቂያ የሰጠውና ስለዚህ የምናጭደው ዘር ከዘረነው በላይ ነው። ይሄንን ደግሞ በሆሴዕ ምዕራፍ 8 ቁጥር 7 ላይ ነፍስን ዘርተዋል፣ አውሎ ነፋስንም ነፋስን ዘርተዋል፣ አውሎ ነፋስንም ያጭዳሉ፣ አገዳ የለውም፣ ከፍሬውም ዱቄት አይገኝም፣ ቢገኝም እንግዶች ይበሉታል። የሚበላ ነገር አይደለም፣ የሚዳሰስ ነገር አይደለም። ነፋስ አይጨበጥም፣ ነፋስ አይዘራም። ነፋስ ሲያድግ ምንይዘው አገዳ የለውም፣ ቅጠልም የለውም። ነፋስ ባዶ ነው፣ የሚጨበጥ የሚዳሰስ ነገር አይደለም። ችለው እንኳን ቢዘሩትም አገዳ የለውም። እነሱ መብላት አይችሉም፣ እንግዶች ናቸው የሚበሉት። ነፋስን የዘራ ሰው ነፋስን ማጨድም አይችልም፣ መብላትም አይችልም፣ መጠቀምም አይችልም። ምናልባት እንግዶች ብሎ ያስቀመጠው ጠላት ሰይጣን ሊሆን ይችላልና ነፋስን እንድንዘራ ነፋስን እንድናጭድ ደግሞ የነፋስን መልክ የሚያሳየው ሰይጣን ነው። አንድ ጊዜ አንድ ሰውዬ አባቱ አንተ ልጄ ታው ታዘዝልኝ፣ እኔ የምልህን ነገር ስማኝ፣ ማትሰማኝ ከሆነ እኔ እኮ አንተን እራገመሃለሁ ብሎ ሲል ባኮ ዳበል እያለ አባቱን ሁሌም ያመናጭቀው ነበር። እያመናጨቀ እየኖረ እየኖረ አንድ ቀን ግን አባቴ ሁሌም ታስፈራረኛለህ፣ እረግመሃለሁ ትላለህ፣ አጠፋሃለሁ ትላለህ፣ እባክን ዛሬ የእርግማኔን መልክ ማየት ፈልጌያለሁ፣ መልኩን አሳየኝ ብሎ አባቱን አስገደደው። ተው ልጄ፣ የእርግማን መልክ ጥሩ አይደለም፣ መልኩ ያጠፋሃል እኮ፣ ስፍራ ያስለቅቅሃል እኮ፣ ተመልሰ ወደ ስፍራ አትገባም ብሎ ስለምን አይቻልም፣ ችግር የለውም፣ ዛሬ ተዘጋጅቻለሁ፣ መልኩን ማየት ፈልጋለሁ አለ። አባትየው የእርግማኔን መልክ አሳየው። የእርግማኔ መልክ ያለህንና ንብረትን ሁሉ አመድ የሚያደርግ፣ ስፍራ የሚያስለቅቅህ፣ ተመልሰ እንዳትገባ የሚያደርግህ ነው ብሎ መልኩን አሳየው። ከዛ በኋላ ይህ ሰውዬ ስፍራውን ለቀቀ። ተመልሶ ለመግባት በጣም አስቸጋሪ ነው። ዘመናትን ቆጥሯል። አሁንም የተረጋጋ ሰው አይደለም። ይሄ ነፋስን ማጨድ፣ ክፉን ማድረግ፣ ለክፉ የሚዳርገው ሰይጣን ራሱ ነው። ስለዚህ የሚጨበጠውን የሚዳሰሰውን ዘር እንዳንዘራ የሚያደርግ የሰይጣን እቅድ ነው፣ የሰይጣን ስራ ነው። ስለዚህ የሰይጣንን ስራ ለመቃወም ምንድን ነው መሆን ያለብን? ወደ እግዚአብሔር ስንጠጋ ብቻ ነው። ጴጥሮስ ኢየሱስን በጣም ይወድ ነበር። ከመውደዱም የተነሳ ኢየሱስ የሰው ልጅ ይያዛል፣ ይገረፋል፣ ይገደላል፣ ይሞታል፣ ሞትን ድል አድርጎ ይነሳል ብሎ ባለ ሰዓት እንዴ ይሄ ስለምን ይሆናል? ለምን ይገረፋል? ለምንስ ይሞታል? ብሎ ሲቃወም ሰይጣንን ክርስቶስ ምንድን ያል? ሂድ አንተ የሰውን እንጂ እግዚአብሔርን አታውቅም ብሎ አለ። ስለዚህ እኛ ክርስቲያኖች ከዘረነው በላይ ለማጨድ ምንድን ነው ማድረግ ያለብን? እግዚአብሔርን ነው ማዳመጥ አለብን። እግዚአብሔርን ነው መጠበቅ ያለብን። ስለዚህ ነፋስን ማጨድ ማን ነው መዝራት የለብንም፣ ማጨድም አንችልም፣ መዳሰስም አንችልም፣ ፍሬውንም አንበላም፣ ዱቄትም የለውም። ይህንን የሚያሳየን ደግሞ ሴጣን ነው። ወደዚህ የሚመራን ሴጣን ነው። ከዚህ ልናመልጥ መዘጋጀት ያስፈልገናል። ስድስተኛው እኛ እንዘራለን፣ ግን የሚያሳድገው እግዚአብሔር ነው። ክብር ለሱ ይሁን። ሰዎች በማሳ ላይ ቤት የሌለውንም ከሰው ተውሰው ተበድሮም ምንም ሆኖ ያለው እንደውም አንዳንድ ሰዎች እኮ ለመዝራት ሲሉ መሬታቸውንም በአንዱ ጎን ቆርጠው መሬት ሽጠውም ቀሪውን ይዘራሉ። ያንንም ያደርጋሉ። ያንን የሚያደርጉት ለምንድን ነው? እግዚአብሔር አብዝቶ ይሰጠናል፣ ብዙ ፍሬ እናገኛለን፣ ብዙ ዘር እናገኛለን ከሚል አንጻር ነው ይህንን የሚያደርጉትና ስለዚህ እኛ እንዘራለን፣ እግዚአብሔር ያሳድጋል። ለምሳሌ እኛስ ብንሆን ለማደግ ያደረግነው ነገር አለ። ምናልባት ማዳበሪያ ተጠቅመን ፍግ ተጠቅመን ለአትክልቶቻችንን እንደምንንከባከብ ልክ እኛም የተለያዩ ማዳበሪያዎችን ተጠቅመን አድገናል አይደለም። እግዚአብሔር ነው እኛን ያሳደገን፣ እግዚአብሔር ነው የተንከባከበን፣ እግዚአብሔር ነው ከሚያደናቅፉን እንቅፋቶች ሁሉ የጠበቀንና የከለለን እግዚአብሔር ነው። ስለዚህ እግዚአብሔር እኛንም አሳድጎናል፣ እኛንም አኑሮናል። የምንዘራውንም ዘር ደግሞ የሚያሳድገው እግዚአብሔር ነው። ስለዚህ እኛ መሆን ያለብን ነገር ምንድን ነው? ልባችንን ለእግዚአብሔር እንስጠውና በልባችን የፈለገውን ስራ መስራት የሚችለው እግዚአብሔር ነው። ምናልባት ዘማሪ እኔ መዘመር አለብኝ ብሎ በግድ ተነስቶ ይዘምራል? አይችልም። ሰባኪው በግድ ተነስቼ መስበክ አለብኝ ብሎ ይላል። ምናልባት እንደዛ ብሎ ቢነሳም እንኳን፣ ምናልባት ሰው የራሱን ምርጫ መምረጥ ይችላል። ቢነሳም እንኳን በዛ ስብከት ላይ በዛ መዝሙር ላይ ጸጋው የለውም። ለምን? ከእግዚአብሔር ጋር ግንኙነት ስለሌለ፣ ፍላጎት ብቻ፣ ፍላጎት በጉልበትም የሚሆን ነገር ነውና ፍላጎት ብቻ ስለሆነ ፈቃድን ከእግዚአብሔር መጠየቅ ስለሌለ ያ ስብከት ወይንም ጸሎትም ይሁን ካልሆነ ደግሞ መዝሙርም ይሁን ምንም ይሁን መንፈሳዊ ሙላትን ያልጠበቀው፣ መንፈሳዊ ሙላትን ያልፈለገው፣ ያልለመነው ነገር ከሆነ እድገት የለውም፣ ይቀጭጫል። እኛ ልናደርግ የምንችለውን እናደርጋለን። ጥበብ ከማን ነው? ከእግዚአብሔር ነው። ክብር ለሱ ይሁን። ማድረግ የሚገባንን ነው የምናደርገው። ማሳችንን ማረስ አለብን። በማሳችን ላይ መዝራት አለብን። የዘረነውን ደግሞ የቻልነውን ያህል መንከባከብ አለብን። ከዛ በኋላ የቀረውን ለእግዚአብሔር ነው የምንሰጠው። ያንን ማናደርግማ ቢሆን ማሳችንን ወይንም እህሎቻችንን ዋግ ሲጎዳ፣ የተለያዩ በሽታ ወድቆ ሲጎዳ መከላከል እንችል ነበር። ግን የእኛ ስልጣን አይደለም፣ የእግዚአብሔር ስልጣን ነው። እኛ የተፈቀደልንን ብቻ ነው የምናደርገው። ከተፈቀደልን በላይ ደግሞ የእግዚአብሔር ነው። የተፈቀደልንን ደግሞ ማድረግ እንድንችል እግዚአብሔር ይጠብቃል፣ ይጠይቀናል። ቅድም መግቢያ ላይ እንዳልነው አያስገድድም። ምርጫ የራሳችን ነው። ስለዚህ ዘረን የዘረነውን መንከባከብ አለመንከባከብ የኛ ምርጫ ነው፣ ማድረግ በሚገባን ልክ። ከዛ ባለፈ የሚያሳድገው እግዚአብሔር ነው። ይሄንን ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 12 እስከ 13 እንዲህ ይላል፣ ስለዚህ ወዳጆቼ ሆይ ሁል ጊዜ እንድትታዘዙ በእናንተ ዘንድ በመኖር ብቻ ሳይሆን ይልቁን አሁን ሲርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ክብር ለእግዚአብሔር ይሁን። መፈለጉንም ማድረግንም በእኛ የሚሰራ እግዚአብሔር ነው። እኛ ግን በመንቀጥቀጥ እግዚአብሔርን መፍራት አለብን። በመንቀጥቀጥ ሲባል በግዴታ መንቀጥቀጥ አይደለም፣ በፍቅር መንቀጥቀጥ። እግዚአብሔር ፈጣሪዬ ነው፣ እግዚአብሔር አሳዳጊዬ ነው፣ እግዚአብሔር ሕይወቴ ነው፣ እግዚአብሔር መንገዴ ነው፣ እግዚአብሔር ሁሉ ነገሬ ነው ብለን እግዚአብሔርን በፍቅር ፍርሃት ነው እየተንቀጠቀጥን መታዘዝ ያለብን። ይህንን ካደረግነው እግዚአብሔር በእኛ መፈለጉንም ማድረጉንም ሁሉንም የሚያደርግ የሚሞላ እግዚአብሔር ነው። የመጨረሻው ሰባተኛው የሚለው በጣም ትንሿ ዘር ከሁሉ የተለቀች ዛፍ ትሆናለች። ለምሳሌ ምናልባት የባህር ዛፍን ዘር አይታችሁ እንደሆን ፍሬው ሳይሆን ዘሩ ከውስጡ የሚወጣው ዘር ልክ የመጭ ዘር ነው የሚመስለው። በጣም ትንሽና ጥቂት ነው። ያ ዘር ሲዘራ ይበቅላል፣ ያድጋል። እንዲህ ሆኖ ትልቅ ዛፍ ነው የሚሆነውና ትንሿ ዘር ተዘርታ ትልቅ ዛፍ ትሆናለች፣ ጥላ የምትሆን ዛፍ ትሆናለች። እና እኛ የምናደርጋቸው ነገሮች ለእግዚአብሔር ክብር የምንሰጠው ነገር በጣም ጥቂት ነገር ነው። ለምሳሌ እግዚአብሔር ከኛ በጣም ይጠብቃል ብለን የምንለው ነገር ምስጋና ነው። ለምን? ላኖረን፣ ላሳደገን፣ ላደረገልን፣ ታመን ለፈወሰን፣ ዕዳችንን ለከፈለው፣ ከሞት ወደ ሕይወት ለለወጠን ለሱ ምስጋና እንድንሰዋ ይፈልጋል። ይህንን ምስጋና የማንሰዋ ከሆነ ባለ ዕዳዎች ነንና በዚህ በባለ ዕዳነት ደግሞ እንጠየቃለን። ታዲያ ይሄ ማለት ትልቅ ነገር አይደለም። ወርቅ ስጠኝ ማለት አይደለም። ብር ስጠኝ ማለት አይደለም። በሬን ስጠኝ ማለት አይደለም። ወይንም በቤት ያለውን ነገር ሁሉ ጠርገህ ለእኔ ስጠኝ ማለት አይደለም። የአፍህን፣ የአንደበትን፣ የልብን ምስጋና ስጠኝ ነው የሚለውና ይሄ ጥቂት ነገር ነው። ይሄንን ጥቂት ነገርን የምንከለክል ከሆነ ደግሞ ከትልቁ በረከት እንወድቃለን፣ ትልቁን በረከት እናገኛለን። በእምነታችን ማነስ ተስፋ እንቆርጣለን። እምነታችን በምንታመንበት ጊዜ ትልቅነት ላይ ይሆናል። ኢየሱስ እንደተናገረው በእግዚአብሔር ያለን እምነት እንደ ሰናፍጭ ቅንጣት ያክል በጣም ትንሽም እንኳን ብትሆን አንድን ተራራ ከዚህ ተነስተህ ወደዛ ሂድ ብትሉት ይታዘዝላችኋል። እምነት የማያደርገው ነገር የለም። እምነት ስላለ ኤልያስ ፀሐይ እንድትቆም እንዳትንቀሳቀስ አድርጓል። እምነት ስላለ ደግሞ ዝናብ ለ3 ዓመት እንዳይዘንብ አግዷል። ይሄንን ያደረገው በእምነት ነውና በእምነት ማይሰራ ነገር የለም። እምነት ሲኖረን፣ ቅንጣትም እንኳን እምነት ሲኖረን የፈለግነውን የማድረግ ስልጣን አለን። ይሄንን የሰጠን እግዚአብሔር ነው። ስለዚህ እምነት አለን ብለን ዘራፍ የምንልበት አይደለም። እምነት ላለው ሰው አንድን ስራ እንዲሰራ ጸጋውን የሚሰጠው እግዚአብሔር ነው እና ጴጥሮስ ዮሐንስ የታመሙትን ሰዎች ሲፈውሱ አይቶ ስምዖን ገንዘብ ልክፈላችሁና ይሄንን ጸጋ ለእኔም ስጡኝ ብሎ ሲል የሚቻል ነገር አይደለም። ጸጋውን ለነሱ የሰጠው እግዚአብሔር ነው። በእምነት እንጂ ማገኛት የሚችለው በገንዘብ ማገኛት የማይችል እንደሆነ ነገሩት። ሉቃስ 17:6 ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበረ። ክብር ለእግዚአብሔር ይሁን። ትልቁን ሾላ፣ ትልቁን ዛፍ ብዙ ሰው ሊቆርጠው ብዙ ሰው ደግሞ የሚፈራውን ያንን ትልቁን እንኳን በቃል ቢታዙት ይታዘዝላችኋል፣ ወደ ፈለጋችሁበት አቅጣጫ ይሄዳል ይላልና በአጠቃላይ ሰባቱ የህይወት ለዋጭ መሪዎች እነዚህን ይመስላሉ። በእነዚህ በህይወት ለዋጭ መሪዎች ደግሞ እነዚህ ህይወት ለዋጭ መሪዎች ተብሎ የተጠቀሱት በምሳሌ የተቀመጡ ነገሮች ናቸው። ህይወታችንን የሚለውጥ እግዚአብሔር ነው። በእነዚህ በሰባቱ ምሳሌ በተቀመጠው መሰረት እግዚአብሔርን መፈለግ ያስፈልገናል። ለእግዚአብሔር መገዛት ያስፈልገናል። ልባችንን መስጠት ያስፈልገናል። እግዚአብሔርን አምነን ትልቁን ህይወት፣ ትልቁን በረከት፣ ትልቁን ደስታ፣ ትልቁን በማንም እጅ ያልተሰራው ምድር ላይ ሰዎች በተቻለው መጠን እንደየአቅሙ የተሻሉ ቤቶችን ወይም የተሻሉ ግንባታዎችን ይገነባሉ። የሌለው አቅም የሌለው ደግሞ ጎስቋላ በሆነ ደሳሳ በሆነ ቤት ውስጥ ይኖራሉ። ስለዚህ እንዲህ አይነት የተከፋፈለ የተለያየ ኑሮ ለመኖር ሳይሆን አንድ አይነት የሆነውን እኛ ራሳችን ብርሃን ሆነን አንድም ቀን ረሃብ በሌለበት፣ አንድም ቀን እርዛት በሌለበት፣ አንድም ቀን ጥማት በሌለበት፣ አንድም ቀን መታመም፣ አንድም ቀን ደግሞ ሕክምና በማንፈልግበት ሁሌም ጤናማዎች በሆንበት ኑሮ ለመኖር እነዚህ ሰባት መሪዎች ሆነው የተቀመጡ ምሳሌዎችን በመጠቀም ሰባቱም መሪዎች የሆኑ ምሳሌዎች ወደ እግዚአብሔር መፈለግ፣ ወደ እግዚአብሔር መምጣት፣ በመስቀሉ ስር ወደ መኖር የሚመሩ ናቸውና በመስቀሉ ስር ኖረን እግዚአብሔርን ሰምተን ማድረግ የሚገበንን፣ መናገር የሚገበንን፣ መሄድ የሚገበንን ሁሉ ለክብሩ ሄደንና አድርገን ሰማይን ማገኛት እንድንችል ዘንድ እግዚአብሔር በጸጋው ይርዳን። ለቃኑ ያሰብኩትና የተዘጋጀሁት በዚህ ልክ ነው። የሰማነውን እግዚአብሔር ይባርክልን።